የዛሬ የንቅሳት ባለታሪካችሁ ስሜ ሀብታሙ ገመዳ የሚባል ሲሆን የተወለድኩትና አሁንም የምኖረው እዚሁ አዲስ አበባ ከተማ ሚኒሊክ ሆስፒታል አካባቢ ነው። በተለያዩ ምክንያቶች ትምህርቴን ከሰባተኛ ክፍል በላይ መዝለቅ ባልችልም በሕይወት መንገዴ ያሳለፍኳቸው ውጣ ውረዶችን ተቋቁሜ መንጃ ፍቃድ በማውጣት በሹፍርና ሥራ እየሠራሁ ለሰው ባልተርፍም ለራሴ ግን ያለምንም ችግር ለመኖር የሚያስችል ገቢ ነበረኝ። ሕይወቴን በጸጋ የተቀበልኩ እንዲሁም ደስተኛ ነበርኩ። አስታውሳለሁ ቤተሰቦቼ በመካከለኛ ኑሮ ላይ የሚገኙ እኛንም ለማስተዳደር በአቅማቸው የሚተጉ እንደነበሩ አውቃለሁ። በእርግጥ አሁን አባቴ ጡረታ ላይ ሲሆን እናቴ ደግሞ በሕይወት የለችም። ወንድሞችና እህቶቼ ግን አሉ። በሕይወቴ ሕመምና የሕመምን አጋጣሚዎች እምብዛም አጋጥመውኝ አያውቁም ነበር። ከሆነ ጊዜ በኋላ ግን ጀርባዬን፣ ወገቤን፣ የመገጣጠሚያ አካሎቼ ላይ የህመም ስሜት ተመላለሱብኝ። የህመም ስሜቶቼን ምክንያት ለማወቅ ወደ ሆስፒታል አመራው። እንደ ቀላል ሆስፒታል ደርሼ የምርመራ ውጤት ግን እኔንም ቤተሰቤንም ከፍተኛ ድንጋጤ ላይ ጣለን። ሁለቱም ኩላሊቶቼ አገልግሎት መስጠት አቁመዋል። ይህ ከሆነ እነሆ ድፍን 5 ዓመት ከ4 ወራት ሆነኝ። እነሆ ያ እንደ ልቡ የሚንቀሳቀሰው ሀብታሙ እጅና እግሩ ተይዞ ካልጋ ላይ ዋለ። ሳምንት ለ3 ቀናት ዲያሊሲስ እንዲያደርግ ተገደደ። ይሄም እንዲሳካ ወንድምና እህቶቼ በየቦታው በየሃይማኖት ደጃፉ ብዙሃኑን ሲለምኑ ይውላሉ። ኩላሊቶቼ አገልግሎት መስጠት ማቆማቸውን ያወቅኩት ጳውሎስ ሆስፒታል ሲሆን ይኸው ከታወቀ በኋላ ለተከታታይ ቀናት የዲያሊሲስ አደረግኩኝ። ገንዘቡንም እግዚአብሔር ጤናቸውን አብዝቶ ይስጥልኝ የምላቸው ጥቂት ግለሰቦች ተሰባስበው ሸፈኑልኝና በዛ መልኩ ቀጠልኩ። ከዛም በሳምንት ሁሌም ለ3 ቀናት ዲያሊሲስ አደርጋለሁ። በዚህ ሁኔታ ለድፍን 5 ዓመታት ለመቀጠል ተገደድኩ። ቤተሰቦቼና በጎ ፈቃደኞች በሳምንቱ የሚጠበቀውን ሶስቱንም ዲያሊሲስ ይሳካ ዘንድ ይለምኑልኛል። አንዳንዴ ለሶስቱም ቀናት የሚሆን ሳይሳካ ይቀራል። አሁን ባሳለፍነው ሳምንት ራሱ እንዲህ አይነት ሁኔታ ተፈጥሯል። ወንድሜ ኩላሊት ሊሰጠኝ ወሰነ። የኔን ሞት ገፎ የሱን ሕይወት ሊሰጠኝ ቁርጠኛ መሆኑን ነገረኝ። እንደገና ተጨማሪ ምርመራዎችም ተደረጉ። ከዛ በኋላ ንቅለ ተከላው በሀገር ውስጥ ለመስራት የማይቻልና ትንሽ ውስብስብ መሆኑ ተነገረኝ። የሕይወቴ ንቅሳት እያንዳንዷን ቀን እያንዳንዷን ሳምንት በስጋት እንድገፋ ምክንያት ሆነኝ። ዲያሊሲሱ በግል ሆስፒታል ቀጠለ። የሰፈሬ ወጣቶችና በጎ ፈቃደኞችን እንዴት ብዬ እንደማመሰግናቸው የእውነት ቃላት የለኝም። እስካሁን ከግማሽ ሚሊዮን ብር በላይ ወጪ ወጥቷል ለዲያሊሲሱ ብቻ። አሁን ያለሁት በኦክሲጂን ቤቴ ውስጥ ነው። ኦክሲጂን በሳምንት 3 ጊዜ መሞላት አለበት። ዲያሊሲሱ በገንዘብ ችግር ሲቋረጥ ወደ ሞት ወስዶ የመመለስ ያክል ህመም ያጋጥመኛል። ሕክምናዬን ለማድረግ በንቅለ ተከላ ወረፋ አስይዣለሁ። ባህር ማዶ ለመታከም ከ1.5 ሚሊዮን ብር በላይም ያስፈልጋል። እኛ ደግሞ በአንጻሩ ለዲያሌሲሱ ብቻ ንብረት ሳይቀር የቤታችንን ቁሶች ሳይቀር ሸጠን ጨርሰናል። እያንዳንዷ ቀን እያንዳንዷ ሌሊት እንዴት እያለፈች እንደሆነ በቅርብ እኔን ያዩኝ ያውቁታል። መስራት በምችልበት ዕድሜ አልጋ ላይ መሆኔን ሳስብ ገንዘቡ ለዲያሌሲሱ ሞላ አልሞላ ስል ሰዎች፣ ቤተሰቦቼ የራሳቸውን ሁሉንም ነገራቸውን ትተው ለእኔ ሲባክኑ ሳይ የሚሰማኝ የህመም ስሜቶች ሁሌም ልቤን ይሰብሩታል። ሐዘኔ ይከፋል። ግን ደግሞ መዳን እፈልጋለሁ። እንደ ድሮዬ ተሯሩጬ መስራት እንኳን ባልችል በጤና ሆኜ በእግዚአብሔር ቤት በእመቤቴ ደጃፍ አገልጋይ መሆንን እሻለሁ። የበፊት ምኞቶቼ አግብቼ ልጅ ወልጄ ዓይኔን ባይኔ አይቼ ብዙ ነበር ህልሜ። ግን የሕይወቴ ፈተና የንቅሳቱ አሻራ ሩቅ አሳቢውን ቅርብ አሳድሮኛል። ሁሌም ነገን ሳስብ ዓይኖቼ በእምባ ጉም ይመላሉ። የምናገረው ሳጣ፣ የምናደርገው ስናጣ እኔና ቤተሰቦቼ በራችንን ዘግተን እናለቅሳለን። እንደገና ሲነጋ ለዲያሌሲሱ ብር ፍለጋ የሰፈሬ ልጆች፣ በጎ ፈቃደኞችና ቤተሰቦቼ ይንከራተታሉ። ሕይወት ለ5 ዓመታት በእንዲህ መልኩ ቀጥላለች። እስትንፋሴ ዛሬም ድረስ የቀጠለው በበጎ ሰዎች እርዳታ ነው። ከኔ የተሻለ ከምንም በላይ ለእግዚአብሔር ይለመንልኝ። ከኔ በላይ ስለ ልቦና ያለው እግዚአብሔር ይማርህ ይበለኝ። ከኔ በላይ ለነገሩ ምን አቅም አለኝ? የተሻለ አቅም ያለው በገንዘብም አቅሙ የፈቀደውን በማድረግ የመኖር ጉጉቴን ያግዘኝ። በስተመጨረሻም ግን ጥቂት ነገር ልበልና ላብቃ።
Hello፣
እንደምን አመሸህ?
እግዚአብሔር ይመስገን።
እንግዲህ ታሪኩን ያው ሰምተኸዋል፣ እየተከታተልከን ነበር አይደለ? አዎ።
ድምፅህን ግን ትንሽ ከፍ አድርግ።
Hello።
አዎ ይሰማል። እሺ መልካም።
ሰምቻለሁ።
እንግዲህ ሀብታሙ ያው ባላለፉት 5 ዓመታት በአጋጣሚ እንደዚህ አይነት ነገር ውስጥ ገብተህ ዲያሊሲስ እያረክ ነው። የሕክምናው ጉዳይ ደግሞ እንዲህ ባጭሩ እየተሳካ አይደለም። ጊዜው በገፋ ቁጥር ደግሞ ራሱ ለዲያሊሲሱ የሚያስፈልገው ገንዘብ ከፍተኛ ነው። በአሁኑ ሰዓት እድሜ 32 ነው አይደል?
አዎ።
እንግዲህ የ32 ዓመት ወጣት በእንዲህ አይነት ሁኔታ ውስጥ ነው ያለው ብለን እኛም በጎ የሚያደርጉ ሰዎች፣ አንተን የሚተባበሩ ሰዎች ቢሮአችን ድረስ መጥተው ይህንን ነገር ካወሩን በኋላ በአጋጣሚ በጣም በርካታ ወረፋ ነው ያለው። ግን ካለህበት ሁኔታና እዛም ሕክምና አካባቢ ካገኘናቸው መረጃዎች ተነስተን በፍጥነት ፕሮግራሙ መቅረብ አለበት ወደሚለው ደርሰናልና እንግዲህ ታሪኩ ላይ ያልተገለጹ ወይም በተጨማሪ ሊገለጹ ይገባቸዋል የምትላቸው ሀሳቦች ይኖሩሃል ሀብትሽ?
አዎ፣ የባንክ ያው
አዎ፣ እሱ ላይ እንመጣለን። ያው መጨረሻ ላይ እሱን እንመጣለን። ግን ከታሪክ አንጻር
ከታሪኩ አንጻር ሁሉ ነገር ተገልጿል። ያው በቃ ሁሉ ነገር እንትን ብሏል፣
ተገልጿል። አዎ፣ እንግዲህ በእንዲህ አይነት ሁኔታ ውስጥ ነው አሁን የምትገኘውና እያንዳንዷ ቀን በጣም አስቸጋሪ ናት። እንደው ዲያሊሲሱ የተቋረጠባቸው ጊዜያቶች ያው በተለያየ ጊዜ ከገንዘብ እጥረት ጋር በተያያዘ በሳምንት የሚጠበቀው ዲያሊሲስ ሳይከናወን የቀረባቸው ሁኔታዎች አሉ።
አሉ።
በእነኛ ሁኔታዎች ላይ ያንተ የጤና ሁኔታ እንዴት ነው የሚዛባው? እስቲ ይህንን ነገር ንገረን።
ያው በማቋረጥ ሰዓት በቃ ያፍነኛል። ያው ደግሞ ያው ኦክሲጂን መጠቀም አለብኝ ግዴታ በቃ እና ያው ኩላሊት ያው ደም ስለማታጣራ እንትን ቆሻሻ ስለሚጠራቀም እና ሽንት ደግሞ ስለማልሸና በቃ እንትን ስለሚል በጣም ስለሚያፍነኝ ኦክሲጅን ነው የምጠቀመው በቃ በምዘል ሰዓት ማለት ነው። ከዛም በኋላ በንጋቱ ተሯሩጠው ደግሞ ያሳጥቡኛል እንጂ በሳምንት ሶስቴ ነው ህጉም የሚለው በቃ።
እንደው ማለት እዚህ ላይ ያው አሁን ያለህበት ስሜት ይገባኛልና ከህመምህ በፊት የነበረ እንቅስቃሴ ወጥተህ ስትገባ፣ ሰርተህ ስትገባ፣ ሰርተህ ስታገኝ የሚሰማ ስሜት አለ። አሁን ደግሞ እንግዲህ ለ5 ዓመታት በእንዲህ አይነት ሁኔታ ነው ያለሁና ሁለቱ ጋር ያሉ ስሜቶችን እስቲ ለቤተሰቦቻችን በደንብ ግለጽልኝ።
አዎ፣ ሰርቼ ስገባ በቃ ምንም በቃ ደስተኛ ነኝ። በቃ ሰርቼ ነው የምገባው ምን ምለው። አሁን ግን ካመሜ በኋላ በቃ በጣም ይደክመኛል። ኦክሲጅን ደግሞ ግድ ትንፋሽ በቃ ያጥረኛል። በቃ ከዚች እዚህ ሲሄድ ድካም ነው የሚሰማኝ። እንትን አልችልም በቃ።
እንግዲህ ይህንን የሚሰሙ ቤተሰቦቻችን በቀጥታ ወደ አንተ ጋር እየደወሉ ማገዝ የሚችሉትን ነገር ሁሉ፣ ምክንያቱም እኛው ለእኛው ነን መተጋገዝ ያለብን። ብዙዎቻችን ከተባበርን በትክክል የተሻለ ድነህ የተሻለ ያሰብከው ነገር ላይ ትደርሳለህ ብለን ነው። ምክንያቱም ዛሬ ሩቅ አሳቢው ቅርብ አድሯል። ያለህበት ሁኔታ ብዙ አስተማማኝ አይደለም። በእያንዳንዱ ቀን ውስጥ ያለውን ሀሳብ አይተናል። በተለይ ደግሞ አንተን በአካል ማየት የሚፈልጉ፣ dialysis የምታደርገው የት ነው? አዲስ ህይወት አይደል?
አዲስ ህይወት ሆስፒታል።
አዎ፣ እንግዲህ እዛም ደግሞ መጥተው ያለህበትን ሁኔታ ቢያዩ በትክክል ምን አይነት ስሜት ውስጥ፣ ምን አይነት አስቸጋሪ ሁኔታ ውስጥ እንዳለ ያዩታል ብለን እናስባለን። ለማንኛውም እንግዲህ በቀጥታ ሀብታሙ ገመዳ ብላችሁ በ0912 84 15 97፣ እደግመዋለሁ፣ በ0912 84 15 97 ብላችሁ በቀጥታ እሱንና እሱን ብቻ ማግኘት ትችላላችሁ። በባንክ ቁጥር ደግሞ 1 0 0 0 0 3 2 9 2 2 4 1 8 ወይንም 10,003 29 22 41 8 ደውላችሁ፣ እንደዚሁም ደግሞ በባንክ አካውንቱ ላይ ደግሞ የኢትዮጵያ ንግድ ባንክ ነው አደለ? በኢትዮጵያ ንግድ ባንክ አካውንት ደግሞ ይህንኑ አድርሳችሁ እንግዲህ በቀጥታ መረዳት ያለበት ልጅ ነው ማለት ያለበትን ሁኔታ ካያችሁት እኔ እንጃ ምን ያህል ስሜት እንደሚነካ። እኔ አሁን ጽሁፉን እንኳን ሳዘጋጀው በጣም ከብዶኛል፣ ለእኔ እንኳን ማለት ነው። እና አንዳንዴ የህይወት ፈተናዎች በየትኛው አጋጣሚ ላይ የትኛው ቦታ ላይ እንደሚያስቀሩን አናውቅም። ዛሬ ከሱ የተሻለ የምንንቀሳቀስ ሰው፣ ዛሬ ከሱ የተሻለ ጤና ያለን ሰዎች በጠቅላላ ይህንን ወጣት ልናግዘው፣ ልንረዳው አቅም ያለን ሰዎች በተለይ ሰብአዊነት ላይ እንዲህ አይነት ነገሮች ሊሰሩ ይገባል። ታዋቂ ሰዎች ላይ ርብርብ የሚደረገውን ያህል ደግሞ የማይታወቁ ግን ለኢትዮጵያና ለቤተሰቦቻቸው የሚያስፈልጉ ልጆቻችንን ልናግዛቸው ይገባል ነው መልእክታችን። ምን ትላለህ በስተመጨረሻ?
በስተመጨረሻ በቃ ያው የኢትዮጵያ ሕዝብ ሩሩ ነው። ያው እንግዲህ እግዚአብሔር ይስጥልኝ ነው የምለው። ያው የሚኒሊክ ሕዝብ የቀበና ሕዝብ በጣም አመስግንልኝ። በቃ በእነሱ ኃይል ነው ያለሁት።
እሺ፣ የሰፈርህ ልጆች በጎ የሚያደርጉት አዎ፣ ሚኒሊክ አካባቢ እንግዲህ እየተመሰገናችሁ ነው።
ወጣቶች። ልጆች እንዳለ እና የቀበና ልጆች ናቸው። በቃ ለዚህ
ቀበና ልጆችም ተመስግናችኋል። እሺ።
ከዛ ድረስ በእነሱ ኃይል ያለሁት እንግዲህ ቆሜ መሄድ የምችለው በእነሱ ኃይል።
እሺ፣ ለማንኛውም ሰላም ደርልን። ከዚህ በኋላ እንግዲህ በርካታ ሰዎች ይደውሉልሃል። እንደተለመደው በእኛ በንቅሳት ፕሮግራም ላይ ፕሮግራሞች ከቀረቡ በኋላ በርካቶች ይደውላሉና ይህንን የሰሙ፣ ታሪክህን የተካፈሉ ሰዎች ደግሞ ነግ በኔ ነውና ሁሉም ሰው እግዚአብሔር ይማርህ ከሚለው ጀምሮ በገንዘብ ማገዝ እስከሚችለው ድረስ ይደውሉልሃል ብለን ተስፋ እናደርጋለን። እኛም ደግሞ ያለህበትን ሁኔታ እየተከታተልን መረጃዎችን ለቤተሰቦቻችን እናደርሳለን። መቻልነውን ነገር ደግሞ በእኛ በኩል እናደርጋለን።
እሺ፣ እናንተንም መድኃኒዓለም ይስጥልኝ፣ እግዚአብሔር ይስጥልኝ። በአካልም ማየት የሚፈልግ ያው ደውሎልኝ ቤት ድረስ መጥቶ ማየትም ይችላል።
እሺ።
ያሉበትንም ሆስፒታልም ደግሞ ሰኞ፣ ሮብ፣ ዓርብ ነው፣ መጥቶ ማየት ይችላል።
እሺ ሀብትሽ።
እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይማርህ፣ ደህና እደር። በጣም ከባድ ነው። 5 አመት dialysis ማድረግ
ምን ያህል ከባድ እንደሆነ እኔ እንጃ። ማለት መናገርም አንዳንድ ጊዜ ያቅታል። አስቸጋሪ ነገሮች ናቸው። በህይወት ዘመናችን ውስጥ የምናልፋቸው ነገሮች በጠቅላላ ትንሽ ይከብዳሉ። ማለት ራሱ ቃላት ያጥራል። ለማንኛውም እንግዲህ በስልክ ቁጥር 0912 84 15 97፣ በኢትዮጵያ ንግድ ባንክ ቁጥር ደግሞ 10 32 92 24 18፣ በአካውንቱም እንደዚሁ የቻላችሁትን ማድረግ ያስፈልጋል። እያንዳንዷ ቀን የፈተና ናት። ቤት ውስጥ ቴሌቪዥናቸውን ሸጠዋል፣ ፍሪጃቸውን፣ የነበራቸውን እያንዳንዷን ነገር በጠቅላላ ሸጠዋል። አየሹ ምን ያህል አስከፊ ነገር ውስጥ፣ በዚህ በተመሳሳይ ህይወት ውስጥ ደግሞ ስንቶች አሉ። ስለዚህ እነኚህ ነገሮችን፣ አዎ፣ እነኚህን ነገሮች ልብ ብሎ ማሰብና በቻል ነው። ምክንያቱም ለአንድ ሰው ገንዘቡ ይከብዳል። ግን ብዙዎቻችን የአቅማችንን ጣል ጣል ብናደርግ ሸክሙ ይቀላል፣ ልጁም የተሻለ ነገር ላይ ይደርሳል። ምክንያቱም እያንዳንዷ ቀን በምን አይነት ሰቀቀን ውስጥ ነው እኛ ለአንድ ለሁለት ለሶስት ቀን ሲያመን ምን አይነት ስሜት ውስጥ እንደምንወድቅ አስበሽ እኔ እንጃ።
ከባድ ነው።
ከባድ።